አንድ ቃል አይቼ ነው ዘሌዋውያን ላይ አሁን መጠየቅ እችል ይሆን?
አዎ፣ ጠይቅ።
I think 28 ላይ መሰለኝ፣ 19 28 አካባቢ።
ምን ላይ?
ዘሌዋውያን።
እሺ።
ወንድ ልጅ ጸጉሩን አይከርከም የሚል ነገር አይቼ ዳርዳሩን አትከርከሙት ይላል እና ስለዚህ ማወቅ ፈልጌ ነው።
ያው ወደ ከነአን እየሄዱ ነው። Canaanites ይጠብቋቸዋል፣ or ከነአናውያን ይጠብቃቸዋል እና ለ deity ዎቻቸው የአምልኮትን ንቅሳትም ጭምር የሚያወራበት ክፍል ነው ያ ክፍል። እና ንቅሳትም አምልኮትም ምናምን የሚያደርጉበት ነበርና እንደነሱ አታርጉ ነው እያለ ያለው።
ስለዚህ በዚህ ዘመንም work ያደርጋል፣ ይሰራል። ለምን መሰለህ?
እና
ጸጉራችንን አሁን ራሴ ነው ትዝ ያለኝ እኔ።
ምንም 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 አይመለከተንም። ምንም ያ እንዴ ነችና አይመለከተንም።
ኧረ
እሱ
ንቅሳቱን አይመለከተንም ማለት ነው።
አይመለከተንም።
ለምን መሰለህ?
አትነከስም፣ ያንተ አይደለም ነው። እሱን አሁን እንትን የሚያደርገን የሚከለክለን ምን መሰለህ? ለምሳሌ ትነከሳለህ ምናምን ምናምን የሆነ ነገር ታደርጋለህ፣ አይጠቅምህም ነው ማለት የአንተ አይደለም። ይህ ሰውነት የአንተ አይደለም አይደል? የአንተ አይደለም። እዛ ላይ የሆነ decoration ምናምን መስራት አትችልም ነው። እሱ ነው የሚከለክል አዲስ ኪዳን ላይ እንጂ ዘሌዋውያን ላይ ያለው ክፍል አይደለም። ዘሌዋውያን ላይ ያለው ምንድን ነው የሚለው? ለአማልክቶቻቸው የሚቧጥጡ አሉ ነው አይደለም የሚለው? ይቧጥጡታል ሰውነታቸውንም ጭምር then ከአምልኮ ጋር የተገናኘ ነው ነው። አንተ ምን የእናትን ፎቶ ብትነቀስ ወይም እንደ ድሮ ጊንጥና እባብ የሆነ ነገር ወር ብታደርግ አምልኮትን እያሰብክ አይደለም፣ አይገናኝም ነው። ግን ባይገናኝም እንኳን እኛን የሚገዛን ኃይል ይበልጣል ነው አዲስ ኪዳን ላይ ያለው። ስለዚህ እኔ አሁን ንቅሳት ለነገሩ ያው እኔ ንቅሳትን መነቀስ አልችልም ጥቁር ስለሆንኩ። አሁን ትንሽ እየቀላው ነው፣ ጥሩ ነው። ጥቁር ስለሆንኩ ያው በነጭ ነው የምነቀሰው ልነቀስ ቢባል እንኳን ግን still ነው ያ ክፍል ገዝቶኝ ሳይሆን የእኔ አይደለም በቃ ይሄ። ስለዚህ መብቴ አይደለም እንደፈለኩ ማድረግ እና አይገዛንም ነው።
በምን መሰለህ ያየሁት አንድ ዘፋኝ ቬሮኒካ የምትባል ዘፋኝ ተነቅሳ አንዱ comment አድርጓት ነው እና
እናትና ልጇን
እ?
እናትና ልጇን።
ከዛ ማይክ የሚባል ልጅ comment አረጋት ገብቶና ከዛ ሶስት ቃሎችን ጠቅሶ ዘሌዋውያንም ጠቅሰውና okay ብዬ እኔ ሙሉ ክፍሉን አነበብኩት። So ሙሉ ክፍሉን ሳነበው ግን እኔ ከላይ ከዚህ ከንቅሳቱ በፊት ያገኘሁት የእንትኑን ነው፣ የፀጉራችሁን ዙሪያውን አትከርከሙ ምናምን ሲል okay አልኩኝ። እኔ አይቼው አላውቅም እና በጣም click አድርጎብኝ እስከ ዛሬ ስንት ጊዜ ፀጉሬን ዙሪያውን ስከረከም ቆይቻለሁ። እና I think አዲስ ኪዳን ደግሞ ብሉይ ኪዳን ደግሞ ለአዲስ ኪዳን ጥላ ነው ብዬ ስለማስብ ይህ ነው እና እንዴት ነው የምዳኘው ብዬ አስቤ ነው by the way። እና ድንገት scroll ሳረግ እሱን አንብቤ scroll ሳረግ ነው ያገኘሁህ እና በቃ ቆይ ልጠይቀው ብዬ ገባሁት ማለት ነው።
አይገናኝም። ጸጉር መከርከሙም ንቅሳቱም exactly ሲገቡ ሄዶ የሚወርሷት ከተማ ከነአን የምትባላለች። እሷን ከተማ ከመውረስ ጋር እና የእነሱን culture even ሴቶቻቸውን እንዳታገቡ ምናምን እዛው አለ። አሁንም ሴቶቻቸውን እንዳታገቡ እንትን እንዳትሉ ለበዓል በዓል ሳይሆን ለሞሎክ፣ እነሱ የሚያመልኩት ሞሎክ ነው እና ለሞሎክ እንዳትሰግዱ ልጆቻችሁን መሰዊያ መስዋዕት አድርጋችሁ እንዳትሰጡ ምናምን ምናምን የሚል ሀሳብ ነው ያለው። እና የጋብቻ አካሄዳቸው ራሱ የአክስቱን ልጅ ያገባ፣ የአጎቱን ልጅ ያገባ፣ የእናቱን ልጅ ያገባ ምናምን ለምን እነሱ እዛ ስለሚጋቡ ነው። በዛ አይነት መልክ ማለት ነው። የተረገመ ይሁን ህዝቡ ሁሉ አሜን ይበል።
አታርክሱ፣ ሴቶቻችሁን አታርክሱ ይላል።
አዎ።
ሴቶቻችሁን አታርክሱ ይላል።
አታርክሱ። አዎ እኮ ስለዚህ እዛ ጋር ስላለ የሚጠብቃቸውን እግዚአብሔር ስለሚያውቅ እነሱ የምታደርጉትን ነገር የምታደርጉ ከሆነ ምድሪቱ ትተፋቸዋለች። እንግሊዝኛው vomit ታስታውካቸዋለች ነው የሚለው። ትወጣላችሁ፣ ከምድራችሁ ትነቀላላችሁ። እነሱ የምታደርጉትን ነገር እንዳታደርጉ፣ እንዳትነቀሱ፣ እንዳትከረክሙ፣ እንዳትነጩ፣ እንዳትቧጥጡ ምናምን። ምክንያቱም እነሱ የሚያደርጉት ለሞሎክ ነው እና ሌሎች deity ዎች አሉ ከነዓናውያን አማልክት የሚባሉ ለእነሱ ስለሆነ እንዳታደርጉ እኔ እግዚአብሔር አምላካችሁ ነኝና።
Exactly, yeah.
ገና አዲስ ኪዳናችን ላይ ስትመጣ more ይከለክላል። Stewardship አለ ነው በቃ temple ሆነሃል እየነቀስክ ምን እያልክ አሁን ስለነቀስክ ገሃነም ትገባለህ ምናምን አይደለም። ወይ ንቅሳት ስላለብህ የሆነ ኃጢአት ሆኖብሃል የማይሰራ ኃጢአት ነው ምናምን አይደለም። ማድረግ አለማድረግ የዘላለም destiny ን አይወክለውም። ግን ለእግዚአብሔር ያለህን ያንን steward ነት ተጠያቂነት ምናምን የምትገልጽበት ሆኖ ሊያገለግል ይችላል። በሱ የዘላለም ሕይወትም አታገኝም፣ ጥፋት ውስጥም አትገባም። ምንም የሚያሳስብ ነገር የለም እሱ yeah።
አዲስ ኪዳን ላይ ግን ይሄንን ሴት የሚያደርግ አለ ማለት ይሄንን ከንቅሳት ጋር የተያይዞ ያለውን የሚገልጽ ምናልባት እንደው ካለ እንዳይ የለም።
የለም የለም የለም። በቃ ሰውነታችሁ የመንፈስ ቅዱስ ነው እና ምንም ማድረግ በስርዓቱ ጠብቁ። Even እቃዎቻችሁን የሚል አለ። የትኛው ክፍል ላይ ነው አላስታውስኩትም። እና ማንም እቃውን በጥንቃቄ ይጠብቅና ብልቶቻችሁን ነው የሚለው እና Even ሰውነት አሁን የመግማማት መብት የለህም። አዲስ ኪዳን ላይ ውሃ የለችም ብለህ መግማማት መብት አልተሰጠህም። ገብቶሃል? የምሬ ነው ባይዘ እና እቃዎቻችሁን ጠብቁ ሲል ብልቶች በቃ መጠበቅ አለብህ።
በዮሐንስ 3:5 ላይ ያው ከውሃና ከመንፈስ ቅዱስ ካልተወለዳችሁ ተብሎ እዛ ጥምቀት ነው ብሎ ካሰበ አንድ አማኝ ደግሞ እዚህ ጋር አሁን በሉቃስ ወንጌል ላይ 24 ምዕራፍ ላይ ነው መሰለኝ ሰውዬ አሁን ይሄ በመስቀል ላይ ከክርስቶስ ጎን ተሰቅሎ የሞተ ሰውዬ ጥምቀቱ የዛን እንደ ትእዛዝ አልተሰጠም ነበር፣ የጥምቀት ትእዛዝ አልተሰጠም ነበር ብሎ ያወራሉ። ግን ያኛው ታዲያ አይቀድምም ትእዛዝ ነው ብሎ ጥምቀት ነው ብሎ ካሰቡ ትእዛዝ ተብሎ ተሰጥቷል። ክርስቶስ ከሞቱ በፊት ነው አይደለ? ከውሃና ከመንፈስ ቅዱስ ካልተወለደ ያለው። እና እሱን እንዴት ነው ጥምቀት ነው ሊባል የሚቻለው ነው? ከአንተ ግን አልሰማም እሱ ጥምቀት ነው ብለህ ስታወራ።
ያ ሁለት ፍቻ አለ እንግዲህ ደጋግሜ አውርቻለሁ። ይህ ጥያቄ ያው የውሃ ወንጌል ሰባኪዎች ሚዲያውን ስለሞሉ ሁሌ የሚነሳ ነገር ሆኗል እና ሁለት ፍቺ አለ። አንደኛው historical የሆነ ፍቺ፣ በታሪክ እንዴት ተረዱት ይህንን ክፍል፣ በጥንት የነበሩ ክርስቲያኖች እንዴት ተረዱ ሲባል በመደዳ የተረዱበት አለ። Like 90-95% ምናምን በሚባል ደረጃ የተረዱበት አለ። ከዛ exegetical የሆነ understanding አለ ነው፣ ክፍሉን መበተን፣ ከዛ ዮሐንስን ወንጌል ሙሉን እንደ ሙሉ መመልከት ነገር አለ ማለት ነው። እና በታሪክ ስትመለከተው በቃ ጥምቀትን ነው የሚያወራው ነው። ሌላ ምንም የምታመጣለት እንትን የለም። ጥምቀትን ነው የሚያወራው። በጣም ጥቂት ሰዎች ናቸው፣ ጥቂት አባቶች፣ ጥቂት አካላት apologist ኦች ናቸው ያንን ክፍል ውሃው ቃሉን ያሳያል ምናምን ከቃሉና ከመንፈስ ምናምን የሚል ነገር ያሳያል የሚሉ allegorically የፈቱ እንደነ ኦሪገን ምናምን ጥቂቶች ናቸው። የተቀረው በሙሉ ስትመለከት ጥምቀት ነው፣ ጥምቀት ነው፣ ጥምቀት ነው፣ ጥምቀት ነው። Then ምን አይነት challenge ይመጣል መሰለህ? በሰዓቱ በ order ደረጃ ካየኸው order ኡ ለኒቆዲሞስ ምንም የሚጠቅመው ነገር የለም። ኢየሱስ እየተናገረ ያለው ነገር ለኒቆዲሞስ ምንም ጥቅም የለውም። ምንም እንደው ኢየሱስ ክርስቶስ ወደፊቱን እያየ ገና ሊመጣ ያለውን እያየ አውርቷል ካልተባለ በስተቀር ለኒቆዲሞስ ምንም የሚሰጠው ጥቅም የለም። ለምንድን ነው የሌለው? ሄደህ ጥምቀትን ተጠመቅ እያለው ከሆነ የትኛውን ጥምቀት እንዲጠመቅ ነው? ምክንያቱም urgent ነው። አሁን ባለው ቴዎሎጂ እንደምታውቁት urgent ነው። በቃ አምኖ ከሆነ ወዲያው መጠመቅ አለበት ምናምን ነው። Urgent ነው። Immediately ያጠምቁታል ምናምን፣ አለዚያ ድነትን አላገኘም። ወይም ንዑስ ንዑስ ምን ነበር ያሉት እና ንዑስ ምናምን ነው። Then ያንን ኧረ አቤነዘር ስሜታዊ አትሁን፣ ውጣ። እንዴ፣ እንደገባ ያጮህብኛል። እና ለኒቆዲሞስ ለምንድን ነው የማይጠቅመው? ይህንን ንግግር ካወሩ ከ3 ዓመት በኋላ ነው ገና ኢየሱስ ክርስቶስ ያዘዘው ጥምቀት የሚመጣው፣ right? ሞቶ ከተነሳ በኋላ ማቴዎስ 28 ላይ ነው ይሄ ትእዛዝ የሚመጣው፣ okay፣ የሚመጣው። So ይሄ ነገር urgent ከሆነ፣ ያለዚህ መዳን የማይችል ከሆነ፣ then ያን ነገር ካላደረገ ደግሞ የኒቆዲሞስ ሕይወት አደጋ ላይ ከሆነ፣ ገና ከ3 ዓመት በኋላ መጥቶ ሊሆን ያለን ነገር ለኒቆዲሞስ መናገሩ ጥቅሙ ምንድን ነው? Right? ከስናንድሬን ውስጥ ነው ያለው። እንደዚህ የእስራኤል ሽማግሌዎች ከሚባሉ ከሊቃውንት ውስጥ ነው ያለው የሰውዬ። 2 ሐሙስ የቀረው ሽማግሌ ሊሆን ይችላል። ሊሞት ይችላል። ከ2 ሳምንት በኋላ፣ ከ2 ቀን በኋላም ሊሞት ይችላል። ከ3 ዓመት በኋላ ሊታዘዝ ያለ ነገር አሁን ምን ይጠቅመዋል ኒቆዲሞስ? ምንም የሚጠቅመው ነገር የለም። Right? So baptism አይደለም የሚለውን argue የሚያደርጉ ሰዎች ከዚህ በመነሳት ነው argue የሚደረገው ነው። ከዛ ሁለተኛው በኒቆዲሞስ በኩል አድርጎ እኔ አይዋጥልኝም። አሁን ይሄ ወደፊት አድርጎ እንዲህ ወርውሮ ማሳየቱ ምናምን ምንም ነው sense ማይሰጠኝና Future ገና ሊመጣ ላለው ቀድሞ በኒቆዲሞስ በኩል አድርጎ እየተናገረው ነው ምናምን የሚለው ለኒቆዲሞስ ካልጠቀመ ገና እሱን ገሃነም ልኮት ሌሎችን ሊያድን ነው ማለት ይሄ ምንድን ነው የሚባለው? Contingently necessary ሳይሆን absolutely necessary ነው። ያ ከጎደለ ድነት ይጎላል ከተባለ ለ3 ደቂቃ እኮ መቅጠር የሌለብን ነገር ነው የኛው አይደለም። ገና ለ3 ዓመት ልቀጥር ለ3 ደቂቃ ራሱ ልቀጥረው አይገባም። So is that baptism የሚለው ነገር እንግዲህ አይደለም የሚሉ ሰዎች argue የሚያደርጉት ከዛ በመነሳት ነው። Then እንዳልኩ በመደዳ early church like ሁሉም ማለት በሚቻልበት ምክንያቱም exception ኦችን ካመጣ weight አያነሳም ነው። የሌሎችን exception አምጥተህ እነዚህም እኮ እንትን ብለዋል ምናምን የሚለው እነዚህ በመደዳ ከተናገሩት አንጻር weight አያነሳም። Weight አያነሳም ስለ ያው የነዚህ ይበልጣል ነው። በብዛት እንደዛ ነው የተረዱት። Washing of regeneration፣ ወደ ወንዙ ስንወርድ ታጥበን ዳግም ተወልደን መጣን፣ ወደ ቅዱሱ ውሃ ሄድን ምናምን ምናምን እና ዮሐንስ 3ን ሲረዱት በዛ መንገድ ይረዱታል። እና እኔ more of አሁን በዚህኛው side ሳይሆን exegetically በጣም loose የሆነ አመለካከት ነው የምመለከተው። እኔ ሁለቱንም ብቀበል ችግር አለ ምንም dogmatic problem ያመጣል ብዬ ስለማላስብ ማለት ነው። እና exegetically ሲታይ እዛ ክፍል ላይ የክፍሉ pressing የሆነውን argument ዮሐንስ እንዴት ነው እየገነባ ያለው? የምር ጥምቀትን ሊያስተምር ነው እንደዛ እየተናገረ ያለው ከሆነ ጥምቀት የሚሉ ቃላትን መጠቀም እየቻለ፣ ምክንያቱም እዛው ክፍል ላይ ታች ወርዶ ኢየሱስ ያጠምቃል የሚል ወሬ ተሰማ ምናምን የሚል አለ አይደለ? ከታች ጥምቀት የሚል ቃል መጠቀም ይችላል። በአንድ ምዕራፍ ውስጥ ጥምቀት የምትል ቃል እየተጠቀመ ከላይ ለምንድን ነው ሌላ ቃል ተጠቅሞ ሄደው? እና ዮሐንስ ወንጌል I think ምዕራፍ 7 ቁጥር 38 ወይ 39 አካባቢ ላይ ቃሉንና መንፈሱን ሁለቱን interchangeably የጠራበት አለ ነው። ቃሉንና መንፈሱን ዮሐንስ 7:38 or 7:38፣ 39 or 40 ከእነዚህ አንዱ ነው። እና maybe በዚህ መንገድ እየተረዳ ሊሆን ይችላል። ውሃው ሲል the pouring of the Holy Spirit ነው፣ still interchangeably እየጠቀመው ነው። 7:39 interchangeably እየጠቀመው ነው ምናምን የሚሉ አሉ ነው። ለእኔ exegetically አይዋጥልኝም። እየሰማ ከሆነ exegetical ማለት ክፍሉን ምላስና ሰንበሩን እየገነጠልክ ማየት ማለት ነው።
አዎ፣ እያዳመጥኩ ነው። ማን ይቅርታ፣ እያዳመጥኩ።
አዎ። ምላስና ሰንበሩን እየገነጠልክ ካየ exegetically ወደ baptism አይመራም፣ አይመራም። ከዛ ደግሞ አሁን ደግሞ challenge የሚሆነው በዛኛው side ማለት ነው። በሌላኛው side ጥምቀት በሚለው side ደግሞ challenge የሚሆነው ምንድን ነው? እንዳልኩ ለምን 95 እንዳልኩ አላውቅም። 99% እንበለው በ percent ደረጃ like father ኦቹ ያዩበት መንገድ ስለሆነ እና በጣም strong የሆነ ጥያቄ በዛ በኩል ያለው፣ እሺ exegetically እንደው አይደለም ብለን እናስብ፣ እንደው ውሃ አይደለም ብለን እናስብ፣ ምንድነው ጥምቀት አይደለም ብለን እናስብ እና then like ምን የሆነብሃል መሰለህ ያንን የመጀመሪያውን ሶስትና አራት ትውልድ፣ ሲጀመር ሶስትና አራት ትውልድ አይመጣውም። አንድ ትውልድን በ100 ከያዝክ ነው ሶስትና አራት የሚመጣው። እንደው በሁለት በሁለት አካፍለን ብንይ ወደ ስድስት አምስት ስድስት የሚያክል ትውልድ እንደዛ ነው የተረዳው አይደለ? Baptismal regeneration አድርጎ ነው የተረዳው። ያ ትውልድ እንደዛ እንዲረዳ እና እንደዛ እንዲቀር በመደረጉ ድነቱ ላይ ጥያቄ ያስነሳል ወይስ አያስነሳም? የመጀመሪያው generation በሙሉ እንደዛ በማመን በሙሉ ነው የምልህ። Even እነዚህ exceptionally የሚነሱ father ኦች exegetically አልቀበለውም እና ብቀበለውም historically ደግሞ ነው baptismal regeneration ነው ብዬ እቀበልልህና ይሄኛው መሀል ላይ ያለው ደግሞ ይጨንቃል ማለት ነው። Why? ለእኔ ዮሐንስ 3:5 ላይ አክሮባት ከመስራት baptismal regeneration ን for baptismal regeneration in favor ማለት ነው positively argue ማድረግ ትችላለህ። ሌሎች ጥምቀት የተጻፉባቸው ቦታዎች ላይ ማቴዎስ 28 ላይ ቆመ፣ ሐዋርያት ሥራ 2 ላይ ቆመ፣ ሌሎች ላይ ምዕራፍ 10 ላይ 16 ላይ ምናምን ቆመ you can argue። ያ ክፍል ግን እንዳልኩ exegetically ወይም through the word ነው። የእውነትን ቃል ሰምታችሁ በእርሱ ደግሞ አምናችሁ አይደለም? Then የምናምነው የሆነ ቃል በኩል አልፎ regenerate የሚያደርገን ዳግም ልደትን የሚሰጠን መንፈስ ቅዱስ ነው። Then እችን ልጨምር፣ ምናልባት አብዛኛው evangelical ችግር ስላለበት ማለት ነው። እዚህኛው እንትን ላይ ለምሳሌ mute ን አንሳ New Generation። ለምሳሌ
እሺ አማኒ።
ኢየሱስ ክርስቶስ ጌታ እንደሆነ በልቡ ያመነ እግዚአብሔርም ከሙታን እንዳስነሳው በአፉ የመሰከረ ምን ይላል?
ይድናል።
ስለዚህ ምንም አላረክም፣ ግን ከአንደበት የሆነ ነገር አውጥተሃል። ጌታ ነው ከሙታን ተነስቷል አምናለሁ አለ። ይህን ነገር ስትል በዚህ ቃል ላይ ቆሞ እግዚአብሔር ምን አረገ? አዳነ።
አዳነኝ።
አይደል?
አዎ።
ምንም ያረከው ነገር የለም። ምንም ያረከው ነገር የለም።
ምንም።
ስለዚህ ሲያድን ያዳነው አዎ ከሙታን ያስነሳው እኔ እንደሆንኩ ስላመነ፣ ኢየሱስ ጌታ እንደሆነ ስላመነ፣ እነዚህ objectively ደግሞ እኛ የምንሰራቸው ስራዎች ስላልሆኑ ሙሉ በሙሉ በእግዚአብሔር የተሰሩ ስራዎች ስለሆኑ ያንን በማመን ዳንክ ተባልክ or ይጸድቃል ተባለ፣ ድነትን አገኘ። ግን ከአንተ የወጣች ቃል አለች ነው፣ መስክረሃል፣ invoke አድርገሃል፣ ያንን ነገር ተናግረሃል። በዚህ ንግግር ውስጥ እንዳልኩ ከአንተ የሚወጣ ምንም ነገር የለም። አሁንም አንተ የሰጠኸው ነገር የለም። ተሰርቶ ያለቀውን ነገር ነው አይደለ proclaim ያደረከው? ተሰርቶ ያለቀውን ነገር ነው የተናገርከው። ተሰርቶ ያለቀውን ነገር።
አዎ አማኒ።
እንደዚህ ብለህ ብታምንስ ጥምቀት ውስጥ እንዳልኩ አሁን ይሄ በልብ አምነህ በአፍ መስክረህ ሲባል አዎ አንተ ነህ የምታምነው፣ አንተ ነህ የምትመሰክረው፣ ግን ከአንተ የሆነ ነገር አይደለም። ማለት አንተ አይደለም ፈብርከህ የምታወጣው ነገር አይደለም፣ በእምነት የምትቀበለው ነገር ነው። ምክንያቱም ከሙታን ተነስቷል ሲባል ሄደህ አንተ አይደለም እዛ ድንጋይ አንከባለልከው አይደለም፣ ምንም እንትን የምትለው ነገር የለም። ሞቷል ምናምን ሲባል አንተ አይደለም ሄደህ ያስነሳው or አንተ አይደለም ሄደህ የገደልከው። ስለዚህ ከአንተ ውጪ ነው ይሄ ነገር። ልክ እንደዛ ስለ ጥምቀት ሲወራ through baptism በጥምቀቱ በኩል ልክ በእምነት አዎ ከሙታን ተነስቷል፣ አዎ በልቤ አምናለሁ፣ በአፌ መሰክራለሁ ባልክበት አዎ through baptism በጥምቀት በኩል invoke የሚደረግ ስም አለ። By the way የ ancient father ኦች በዛ መንገድ ነው የሚረዱት። የሚጠራ ስም አለ። ያ የሚጠራው ስም ምንድን ነው? በአብ በወልድና በመንፈስ ቅዱስ ስም እናጠምቃለን ነው። የሚያድን ተብሎ የሚወሰደው እሱ ነው። ሰምተህ? ያድናል ተብሎ የሚወሰደው እሱ ነው። ግን ከውሃው ነጥለህ ስለማታይ ምን ያድናል ብለህ ታወራለህ?
ብዬ አወራለሁ።
አይደለም፣ ያዝልኝ። አይደለም፣ እንደሱ አይደለም። በደንብ ስማኝ። ጥምቀትን እነሱ ሲያስቡ invoke የሚደረግ ስም አለ፣ እዛ ላይ የሚጠራ ስም አለ። ያ ስም ግን እንዲሁ ዝም ብለህ ሜዳ ላይ ቆመህ በአብ በወልድ በመንፈስ ቅዱስ ስም የምትለው አይደለም። Or አሸዋ እየበተንክ or አቧራ እያቦነንክ የምጠራው አይደለም። ምን እያደረክ ነው ይሄንን ስም የምጠራው?
እየተጠመቅኩ፣ አዎ፣ እያመንኩ።
እየተጠመቀ ከዛ ይሄ invoke የተደረገው ስም ከውሃው ጋር ሆኖ ያድናል ተብሎ ቢጠራ ምንድነው ችግሩ?
ምንም ችግር የለውም።
ለዚህ ነው early church fathers ጋር መጣላት የሌለብን አንደኛው ምክንያት እሱ ነው። Baptism saves ስንል ጥምቀት ያድናል ሲባል የእኛ ስራ ነው ተብሎ እያመኑ አይደለም። እግዚአብሔር ነው ከላይ ሆኖ ስራውን እየሰራ ያለው ብለው ነው እያመኑ የነበሩት እንጂ ውሃው magically ተቀይሯል ብሎ አያምኑም። ውሃው የሆነ ነገር ሆኖ በዛ መንገድ እኛን ዳግም ወለደን ምናምን ብሎ አያምኑም። በውሃው በኩል invoke የተደረገው ስም ነው የተጠራው ስም የአብ ስም ነው፣ የወልድ ስም ነው፣ የመንፈስ ቅዱስ ስም ነው። ግን እሱ ከምኑ ጋር intertwine ይደረጋል? ከውሃው ጋር መነጣጠል ስለማንችል። ስለዚህ የሚያድነው still invoke የሚደረገው የሚጠራው ስም ነው። ግን ውሃውን መነጠል ስለማትችል አንድ ላይ ምን የሚል ስያሜ የሰጡት? Baptism for regeneration አሉ፣ or baptism saves አሉ ማለት ነው። ጥምቀት ያድናል አሉ። በዚህ ላይ እኔ እያረኩት ያለው ስራ የሚል አይነት theology attach ካልተደረገበት በስተቀር በጥምቀት በኩል እየሰራ ያለው እግዚአብሔር ነው ተብሎ ከታመነ ለምንድን ነው ግብ ግብ ውስጥ የገባ ነው? ለምንድን ነው ግብ ግብ ውስጥ የገባ ነው? Yes, baptism saves።
ግን አሁን ጎረቤቶቻችን define በሚያደርጉበት መንገድ define ላለማድረግ በጣም መጠንቀቅ አለብን። ለምሳሌ እኔ Reformed believer ነኝ፣ ለምን ሉትራን አልሆንክም ብትለኝ for that matter አሁንም የ Lutheran theology ም አደጋ የሚከፍትበት ቦታ አለ ብዬ አላስብም። የ Reformed ኡ ግን ፊት ለፊት ይናገራል። Absolute necessary ነው ብለን አናምንም ይላል። እሱ ስለጎደለ አልዳንክም የሚባል ነገር የለም ብለን አናምንም ይላል ቃሉ። ህፃናትንም ስናጠምቅ ህፃናትንን ካላጠመቅናቸው ገሃነም ይገባሉ ብለን አይደለም ይላል ቃሉ። ለዛ ነው Reformed ሆነው ደስ የሚለኝ ማለት ነው። ለምን የሆነ external sacrament ከጎደለ objectively ራሱን መድኃኒት አድርጎ አሳልፎ የሰጠው ኢየሱስ ክርስቶስ መስዋዕትነት ይጎለዋል የሚል አይነት ነገር ስለሚያመለክት ያ sacrament ከጎደለ sacrament ኦቹ necessary ናቸው፣ necessary ናቸው። ለምን? ክርስቶስ ኢየሱስ ያዘዘው የትኛውም ነገር necessary ስለሆነ፣ አስፈላጊ ስለሆነ። Okay። ነገር ግን እነሱ በጎደሉበት እሱ ቀራንዮ ላይ የሰራውን ስራ void ያደርጉታል ወይ? Invalid ያደርጉታል ወይ? አያረጉትም፣ አያረጉትም። እነዛ ለጥጦ ጎረቤቶቻችን በዛ መልክ ሄደዋል። አዎ ሄደዋል። ነገር ግን baptism saves ስንል እኛ the word attached with the sign አይደለ? ቃሉ ከምልክቱ ጋር attach ተደርጎ ይህንን በ Lutheran tradition ም ብትሄዱ፣ በ Reformed ብትሄዱ፣ በ Anglican ብትሄዱ፣ በ Presbyterian ብትሄዱ፣ በሁሉም ወጥነት early ክርስቲያኖች፣ early ፕሮቴስታንቶች እንደዚህ ነው ያመኑት። ካቶሊክም እንደዚህ ያምናለች። ያው ግን የነሱ transubstantiation element ኡ ምናምኑ ምናምኑ የሚልበት እንትን ውስጥ ይገባሉ። እንደነሱ አይደለም፣ ግን still by definition ያምናሉ እንደዛ። So evangelicalism ምን አይነት ችግር ፈጠረ መሰላችሁ? By faith alone ብለው reformer ኦች ያስቀመጡትን ያንን by faith alone በጣም ነው አሁን ላይ ያሉቱ። Imagine እንግዲህ ለምሳሌ እንትን እንደማለት ነው። የሆነ መጽሐፍ ለምሳሌ እኔ መጽሐፍ ጻፍኩ እንበል፣ ያው እየጻፍኩ ነው እንደምታውቁት። መጽሐፉ ላይ controversial የሆኑ ነገሮችን ባስቀምጥ እና ባልፍ፣ እኔ በሞት ባልፍ፣ እኔ ስለነዛ ነገሮች explain ባላረኩበት፣ explain የተደረጉ ነገሮች እንዳሉ ሆነው explain ባላደረኩበት somebody መጥቶ እኔን ሆኖ explain ሲያደርግ የሆነ መፋታት ይባላል። እንደዚህ አይነት ነገር እኔ አላልኩትም። ሌላ ቦታ ላይ ራሱ እሺ እንደዛ አንተ አሁን እያልክ እንዳለው አማን ብሎ እንደነበረ ሌላ ቦታ ላይ የተናገረው ነገር ካለ አምጣ። የለም ያመጣው ነገር። ስለዚህ እኔ misrepresent እያደረገ ነው ማለት ነው የሚሆነው። Modern day evangelicals ምንድን ነው ያደረጉት? Completely reformer ኦችን እዛ ጢሻ ውስጥ ጥለው በእነሱ ስም እየተጠሩ ከእነሱ line አግኝተናል እያሉ እዚህ ጋር ሌላ definition ነው የሰሩት። ግን 100 ዓመት ይሄ አዲሱ evangelicalism ከተነሳ በፊት ያለውን ደግሞ ካያችሁ እንደዛ አይነት ነገር የለም፣ የለም። Mainline ክርስትና ካያችሁ ከዚህ Anglican፣ Baptist ምናምን፣ Reformed፣ Lutheran ምናምን የሚባሉትን ካያችሁ የለም እንደዛ አይነት ነገር። ይዘውት ነው የቀጠሉት። ስለዚህ ግብግቡ ከማን ጋር ሆነ? Traditional ፕሮቴስታንቶች ጋር እና then ሳያውቁ hijack የተደረጉ evangelicals ጋር ሆነ ማለት ነው። የ personal faith conversion ምናምን ክርስቶስን በግሌ አውቄ በዚህ ገብቼ በዛ ወጥቼ ምናምን ከሚሉት ጋር ሆነ። ስለዚህ መሆን ያለበት ምንድን ነው? በቃ ቤተሰባችንን እንወቅ። Okay? ቤተሰባችንን እንወቅ፣ family ያችንን እንወቅ፣ ታሪካችንን እንወቅ። ምን እያሉ እንደነበረ፣ እምነት ብቻ ሲሉ ምን እያሉ እንደነበረ፣ ጸጋ ብቻ ሲሉ ምን እያሉ እንደነበረ። እና ቅድም I think ከመ ያልከው ነገር አለ፣ ትክክል አይደለም። እሱ ንግግር ራሱ እሱን ልመልሰው። Sign and seal ብቻ ናቸው የሚል የለም። እንደውም confession ኦችን ካየ ተሜ ግባና check አድርግ። የእኛን confession check አድርግ፣ የሉተራኖችን check አድርግ፣ ባፕቲስቶችን London Baptist Confession 16 1598 ነው ምናምን እሱን ግባና check አድርግ። እያንዳንዱትም mainline ፕሮቴስታንቶችን ገብተህ check አድርግ። We do not call them mere symbol and sign ናቸው ብለን አናምንም ይላል። They confer grace, okay? ጸጋን ያስተላልፋሉ። Sign and symbol ብቻ ከሆነ እኮ ምንም ጥቅም የለውም። በቃ በልተህ በደንብ ከበላ ጠግበህ ትሄዳለህ ወደ ቤት ነው የሚሆነው። Mere sign and symbol ብቻ ከሆነ በደንብ ጠግበህ ከበላ እያገሳ ቤት ትሄዳለህ ነው። ግን አንዷን ቀምሰህ አንዷን ወስደህ mere symbol ብቻ አይደለም ካልክ እነዛም ያስተላልፉትን the things they signify፣ አሁን በ Reformed tradition እንዲህ አይነት ቃላት ነው የምንጠቀመው። They confer the things they signify፣ signify የሚያደርጉበት sign የሚያደርጉትን ያንን ነገር confer ያደርጋሉ፣ ወደ ህይወታችን ያስተላልፋሉ። So go back to your creeds, go back to your confessions. Yeah. ጌታ መልካም ነው። እሺ አለ New Generation ጥያቄ የፈጠረብህ ነገር ካለ ጠይቅ።
በብዙ ትዕግስት ነው ያስገባኝ አማን። ደጅ ጠናሁ።
አረጋጋው ማለት ነው። አረጋጋው፣ አረጋጋው። Mute አድርግ። እንዴ ምንድን ነው ሳያንኳኩ መግባት? Mute አድርግ፣ mute አድርግ። እንዴ Third Thought mute አድርግ አንተ። ምዕመናን ምንም ማንኳኳት አልለመደባቸውም። Okay ጨርሷል ማለት ነው። እሺ Third Thought አለ። አሃ ይጮሃል፣ ይጮሃል። ድምፅ አለ፣ በጣም ከጀርባ ድምፅ አለ።
ኧረ እኔ ጋር ምንም የለም።
አሁን መጥቷል። Earphone አድርገህ ከሆነ ንቀል ምናምን ቀጥል።
እኔ መጠየቅ የፈለኩት አማኒ ስራ በድህነት እኔ አሁን አምኛለሁ፣ ክርስቶስ አዳኝነት አምኛለሁ እና አሁን እኔ የምሰራው ስራ ከዚህ በኋላ የምሰራቸው ስራዎች የማረጋቸው ኃጢአቶች ምናምን ከድህነቴ ጋር ምንም አይገናኙም። አምኜ አዳኝነቱን አምኜ ስለተቀበልኩ ከድህነቴ ጋር ማለት
ምን ማለት ምን ማለት ነው? ምን ማለት ነው? በደንብ explain አድርገው እስኪ።
ማለት ስራ ለድህነት ይሆናል አይሆንም ነው simple መጠየቅ የፈለኩት። ስራ ለድህነት አምኜ ተቀብዬ ግን ስራዬን ባልሰራ ችግር የለውም ወይ? አምናለሁ፣ ግን ሰው ሆኜ በሰውነቴ የምሳሳታቸው ነገሮች አሉ።
ምን እንደማለት መሰለ analogy ው፣ ከፍዬ class ኤን ተመዝግቤ ባልማር
እ?
ሴሚስተሩን ከፍዬ class ኤን ተመዝግቤ ባልማር ችግር አለው? አንዷ ምን አለች ፌስቡክ ላይ ጽፋ የሰርጌ ቀን ባልገኝ ችግር አለው አለች። የሰርጌ ቀን ባልገኝ ችግር አለው አለች። ይሄኛው ግን more example ኧ ምንድናት? እኔ እየጠየኩ ያለው ተመዝግቤ ያለው ለሴሚስተሩ እኮ ከፍያለሁ፣ ግን ባልማርስ? ከፈልኩ አንዴ ዋናው መክፈሌ ነው። የከፈልከው ልትማር ነው right?
አዎ።
ከዛ አመት 2 ዓመት 3 ዓመት ተምረህ ትመረቃለህ። The point is አዲስ ኪዳናችን ላይ ሰርተህ ትድናለህ የሚል ነገር የለም። ድነህ ትሰራለህ የሚል ነገር ግን አለ። Okay፣ ወይም የዳንከው ለስራ ነው የሚል ነገር አለ። የዳንከው ለስራ ነው ወይም የተመዘገብከው ልትማር ነው የሚል ነገር አለ።
አባባል እኔ ምንድን ነው እንትን ብዬ ካመንኩ በኋላ የምሰርቃቸው ሰዎች፣ የምዋሻቸው ሰዎች፣ የማመነዝርባቸው ሰዎች ምንም አያስጠይቀኝም ማለት ነው። እሱን ለማለት ፈልጌ ነው።
ከፍለህ ገብተህ የትምህርት ቤቱን መስተዋት ብትሰብር፣ ዳይሬክተሩን ብትደበድብ፣ ዘበኛውን በቦክስ ብትጥለው ችግር የለውም። እኔ እኮ ጥያቄው ራሱ ግራ ነው የሚገባኝ። በኢየሱስ ክርስቶስ እንዴት ነው እንደዚህ የሚጠይቀው? ችግር የለውም። ከፍለህ ገባ፣ የአመቱን ነው የዘጋኸው። ከዛ ሄደህ ዳይሬክተሩን በቦክስ ገባለት።
ስራ ማለት ነው። ዲሲፕሊን ያስፈልገኛል ማለት ነው አይደል?
ከየት ቤተ እምነት ነው?
እኔ ኦርቶዶክስ ነኝ፣ ግን ያው clear እንዲሆን
እንደዛ እንደማናምን አስበህ ገብተህ ነው አሁን እያደረግን ያለው። በቃ ጥያቄ ተመልሶልሃል።
አይደለም አይደለም፣ ግልጽ እንዲሆንልኝ ፈልጌ ነው።
ቀስ ብለህ ውረድ። አይ ቀስ ብለህ ይበቃል፣ ይበቃል። ቀስ ብለህ ውረድ። አይ በቃ ውረድ።
ፓኬጅ እኮ ነው ይሄ፣ አይጠየቅም።
አዎ እና ለእንትን ነው ታውቃለህ፣ የሆነ አሁን እምነት ብቻ ስንል ስራ ምናምን አያስፈልግም ብሎ ያስተምራሉ የሚል presupposition ይዞ መጥቶ ያስፈልጋል ማለት ነው አይደለ እያልክ ያለው ብሎ እየጠየቀኝ ነው ያለው። ሰርድ thank you።
አይደለም clear እኔ clear እንዲሆንልኝ ነው።
ቀስ ብለህ ውረድ። አይ በቃ ሆኖልሃል።
Against ሆኜ አልመጣሁም።
አይ ሆኖልሃል። በቃ ውረድ። Thank you። እኔ አደከመ እንደዚህ አይነት ጥያቄና ወይ አይረዱንም ወይ የሆነ አንዴ ከያዙን በኋላ እንትና ውረድ እንጂ ሰርቶት።
አረ please ልረዳ ነው እኔ የመጣሁትኝ እንዴ፣ እንድትነግረኝ እንድታስተምረኝ እኮ የመጣሁት፣ ልከራከር እኮ አይደለም።
አሁን እስካሁን ያወራሁት አልገባም።
ለመረዳት የትምህርት ቤቱ ጉዳይ ነው ወይስ?
የትምህርት ቤቱም ሌላውም ለእንትን ነው የዳንከው እንትን ሆነ አልዳንክም እያልኩ ያወራሁት እሱ አይበቃም ነው? ሌላ more explanation ፈልግ።
እሺ፣ አይ እኔ አክብሬ ነበር የመጣሁት። Thank you ወንድሜ።
አይ አይደለም፣ simply አንዴ ሀብታም ስለሆንክ መስራት የለብኝም እንደማለት እኮ ነው። በሌላ
እንደዛ ከሆነ አይ ቅድሙ በቂ እኮ ነው። አንዴ የዓመቱን ዘግቻለሁ፣ ትምህርት ቤት ባልመጣም ችግር የለውም።
አንዴ ሀብታም ነህ
የዓመቱን ዘግቻለሁ፣ ዘበኛውን ብደበድበው መቼስ እዛ ጋር ከፍዬ ስላለው ዘበኛውን ብደበድበው አያባሩኝም።
አያባርሩኝም። አይ እንደዚህ አይነት analogy ትክክል አይደለም።
ኧረ በስመ አብ።
Premises ኡና conclusion ኑ ማይገናኝ ነው።
አይገናኝም፣ አይገናኝም። አድክም የሆነ ነገር ይዞ ይመጡብናል። አሁን እንደዛ እኮ ነው የሚነገራቸው፣ እንደዛ ነው። ፕሮቴስታንቱ እምነት ብቻ እያለ ምግባርን አይናገሩ። ምግባር ይናገር ከተባለ ማን ነው የሚበልጠው ከኛና ከእናንተ ምግባር?
አማን እኔ አንድ
Imagine ማን ለምኗ ምጥ አስተማሪች እኮ ነው። ስለ ምግባር ለእኛ ልትነግሩ ነው? አሁን ለእኛ ይናገራል ምግባር።
ከባድ ነው።
That's amazing.
አንድ እንትን
መልካም ስራ አያስፈልግም ይላሉ።
አንድ ጥያቄ አማን፣ አንድ ጥያቄ በጣም ብዙ ጊዜ ስትንከባለል የነበረች ጥያቄ ነች።
እሺ።
ማለት እንትን ቦታውን ረስቼዋለሁ፣ ይቅርታ አድርግልኝ። ኤጲስቆጶስ ሊሆን የሚወድ አንድ ሚስት ያግባ የሚል አንድ ሀሳብ አለና ከዚህ በፊት ከጓደኞች ጋርም ዝም ብዬ mention አድርጌያለሁ። ምንድነው ተከራክሬባት ነበርና ብቻ ሀሳብ ምን ለማለት ነው የተፈለገው? ኤጲስቆጶስ ሊሆን የሚወድ አንድ ሚስት ብቻ ያግባ ነው የሚለውና ኤጲስቆጶስ ባልሆንስ?
አራት አግባ ለማለት ነው።
በገደብ you see sense ኡ Sense ኡ ምንድን ነው?
አይደለም፣ አይደለም፣ እንደሱ አይደለም።
በገደምዳሜው ሁለት ሶስት ማግባት ይቻላል የሚል ሀሳብ ነው ወይ? እና practically hold on ያሉ practically ደግሞ ስናይ አሁን ብዙ ሰዎች ታውቃለህ ሚስት ሲያደርጉ ሲስቱ ምናምን እናያለን።
አይደለም፣ አይደለም፣
ማለት official ባልሆነ መልኩ ከሚስቶቻቸው ውጪ ሰው ሰው ነው፣ ስጋና ደም የለበሰ ሰው ያው miss ያደርጋል፣ ይስታል ምናምን ምናምን። Okay፣ ይሄኛው ቃል ለመሳታቸው እንደ ምክንያት ሊሆን ይችላል ወይ? ወይስ ይሄኛውን ቃል እንዴት ነው understand ማድረግ ያለብን?
አይ፣ ያ ክፍል እኮ ችግር ሆኖ አያውቅም bro ዬ። ምን ሆነ ነው? ያን ክፍል ይዞ ኤጲስቆጶስን ነው የአንዲት ሚስት ባል ይሁን ያለው፣ እኔ ደግሞ ስላልሆንኩ ብሎ የተፈተነ በታሪክ ውስጥ የለም።
ታዲያ
ትርጉሙ ቀላል ስለሆነ ማለት ነው። ምን እያለ እንደሆነ ስለሚታወቅ ማንም ያን ክፍል ይዞ እንዴ እዛ ጋር እንትን ብሎ የለ እንዲህ ምናምን፣ ወይም ልክ እንደ እንትን ለምሳሌ አንደኛ ቆሮንቶስ ምዕራፍ 5 ላይ በዓለም እንኳን የሌለ በዓለም እንኳን በአሕዛብ ዘንድ የሌለው እንኳን ኃጢአት በእናንተ መካከል አለ ይነገራል አለ አይደል? ከዛስ የአባቱን ሚስት አግብቶ ወይም እንጀራ እናቱን አግብቶ የሚኖር በመካከላቸው አለ አለ። ከዛስ ይህንን ሰው ከእናንተ ጋር ሆኜ ፈርጄበታለሁ፣ ከመካከላችሁ አስወጡ፣ ነፍሱ ወይም መንፈሱ በጌታ ቀን ትድን ዘንድ ይላል አይደለ? አሁን አንተ ባልከው መንገድ ከተሄደ ምን አይነት understanding ነበር መሰለ መምጣት ማለት ሊፈታ ይችል የነበረው እንዴት ነው ታውቃለህ? Okay፣ እንጀራ እናቴ ሞታ ነበር። አባቴ ሄዶ የሆነች ልጅ አገባ። ከዛ እሷ ጋር አሸሸ ገዳሜ ብል ከ church ለ5 ወር እባረራለሁ፣ ለ6 ወር እባረራለሁ፣ ወይም ለአመት ለ2 ዓመት እባረራለሁ። ግን ያው ስጋዬ ነው እየተቀጣ ያለው፣ መንፈሴ ግን በጌታ ቀን ትድናለች፣ enjoy አደርጋለሁ ይላል ማለት ነው። ወደዚህ አይነት thought ሊመራ ይችላል አይነት ነገር ነው። ግን አይደለም። ያ ነገር ሲወራ በዛ መልክ አይደለም የተወራው ነው። ስለዚህ እዚህ ክፍል ላይ ያለው አገልጋይ መሆን የሚፈልጉ፣ በማስተማር የሚደክሙ፣ ኤጲስቆጶሳት የሆኑ፣ overwatchers የሆኑ፣ ቤታቸውን በትክክል መያዝ የሚችሉ፣ ልጆቻቸውን በትክክል ማስተዳደር የሚችሉ፣ ከዛ ደግሞ የአንዲት ሚስት ባል የሆኑ ሲባል ምክንያቱም መሪ ሆኖ የተቀመጡት ክርስቶስንና ቤተ ክርስቲያንን የምታሳየዋ የዛች የቤተ ክርስቲያን መሪዎች ሆኖ ነው የተቀመጡት። Or ሙሽሪትን የሚያሳዩ አይነት ሆኖ ነው የተቀመጡት። ምክንያቱም ቤተክርስቲያኒቱ መሪውን ነው የሚመስለው። By the way ቤተክርስቲያን በቃ እኔ ነኝ የምጠቀመው ይሄን analogy ብዙ ጊዜ አሳ በብዛት ካለበት ሀገር ስለሆነ ያለሁት ማለት ነው። አሳ ግማቱ ከአናቱ ይባላል አይደል? አሳ ግማቱ ከአናቱ ነው። የአንድ church መበላሸትም ሆነ ጤነኝነት ከላይ ከመሪው ነው የሚነሳው። መሪው እንደ አሳው የገማ ከሆነ ያው ሙሉ ጉባኤው እየተበላሸ ነው የሚሄደው። ከላይ ያለው ደግሞ ንጹህ ሲሆን፣ ጽድቅን የሚሰብክ ሲሆን፣ የእግዚአብሔርን እውነት ወንጌሉን በስርዓቱ okay የሚሰብክ ሲሆን ጉባኤውም ጤነኛ እየሆነ ይሄዳል ነው። ስለዚህ እዛ ጋር ክርስቶስና ቤተክርስቲያን እንግዲህ imagine ክርስቶስና ቤተክርስቲያን አይፋቱም። ክርስቶስና ቤተክርስቲያን ልክ እኛ አሁን በእጮኝነት ላይ ሆነን በምድር ላይ ያው dump ትደራረጋለህ ወይ ትተዋለህ፣ ታቆማለህ፣ ሌላ ትይዛለህ ምናምን አይደል? የለም፣ ኢየሱስ እንደዛ አያደርግም። በእጮኝነት ነው። አሁን እጮኝነት ነው አይደል? ጳውሎስ የነገረን እንደ አንዲት ንጽሕት ድንግል አይደለ ሴት ለክርስቶስ ኢየሱስ ምን አጭቻችኋለሁ። ስለዚህ እንደ አንዲት አጭቻችኋለሁ የተባለው as a plural ነው። Then ቤተክርስቲያን አንድ ናት፣ እንደ አንዲት ለክርስቶስ። ስለዚህ አንድና አንድ ነው ክርስቶስ። Then የበጉ ሰርግ ተብሎ ደግሞ መጨረሻ ላይ የሚነገረው ያችን አንዷን እጮኛይቱን እሷን ነው ሚስት አድርጎ የሚያገባት። የፍጥረት የታሪክ መዘጋት ፍጻሜ ማለት ነው። Then መሪዎች ይሄንን ነው portray ማድረግ ያለባቸው። የሾማቸው ክርስቶስ ኢየሱስ ከሆነ ክርስቶስ ላይ የታየው ያ relationship ነው ህይወታቸው ላይ መታየት ያለበት። መሪዎች okay፣ መሪዎች ማለት ነው። ለምን እሱ ነው የሾመን ብላችሁ ነው እዛ ጋር ፊት ለፊት ላይ የቆማችሁት። እሱ ነው ያስቀመጠን okay ብላችሁ ነው ፊት ለፊት የተቀመጣችሁት። ስለዚህ እሱ ማያደርገውን ነገር that means እየፈቱ ማግባት፣ that means ሁለት ሶስት ሴት ማግባት፣ በቃ polygamous መሆን የሾማችሁ እሱ እንዳልሆነ ነው የሚያሳየው። ምክንያቱም የሾማችሁ even በእጮ አይደለም ያገባትን ሊፈታ እጮኛውን ራሱ ሚተው አይደለም። ስለዚህ ያንን ማሳየት ስለማትችሉ ዞር በሉ ነው እያለ ያለው። መሆን ያለባችሁ እንደዚህ ነው፣ ካልሆነ ዞር በሉ ነው የሚባለው ማለት ነው። እና አሁን መሪዎቹ እንደዛ መሆን አለባቸው ሲባል ፊት ለፊት ላይ እንደዚህ እንደ ark ሆነው የሚቀመጡ ስለሆነ እነሱ ጋር አሁን imagine polygamous የሆነ ሁለት ሚስት ያለው ሶስት ሚስት ያለው ፓስተር ቢኖር ጉባኤ ውስጥ አይፈተንም ያለው ሰው ሁለት ለማግባት? እሱ ያውቃል። እሱ ነው እየመራን ያለውን። እሱ ሶስት ካገባ እኔ ለምን ሁለት አላገባም የሚል ይመጣል ነው። ስለዚህ መሪዎች ጉባኤውን influence ማድረግ ስለሚችሉ ያንን ትልቁን መሪ የነፍሳችን መልሕቅን በደንብ portray ማድረግ አለባቸው፣ ማሳየት አለባቸው ከሚል ነው እነሱ ላይ እንደዛ የተነገረው እንጂ ጉባኤው እናንተ ትችላላችሁ አይደለም። ለዚህኛው ካልተፈቀደ ለጉባኤ አይፈቀድም። ምክንያቱም በዚህኛው ተሰናክሎ ጉባኤው እንዳያደርግ እኮ ነው እየተደረገ ያለው። አንተ ላይ የታየው እነሱ ላይ እንዳይታይ ነው እየተከለከለ ያለው እንጂ አንተን ከልክያለሁ እነሱ ነፃ ናቸው ምናምን እንደሱ አይደለም።
Make sense.
Yeah man.
እንትንን የሙስሊሞችን አስቤ ነው አእምሮ ውስጥ እና officially እምነታቸው ይፈቅዳል እንደዚህ አይነት ነገሮች።
አንድ ጀለስ አለኝ፣ ድሮ ነው high school ላይ፣ high school ላይ አይደለም ካምፓስ ላይ ያለን እና በአንዴ ሶስት ናቸው አራት ሶስት ናቸው ወደደ ሶስቱ እና fellow ላይ ምናምን እንተዋወቃለን እና friend ነን እና ከዚህ በላይ ፍንጭ ከሰጠው ያው የጅማ ልጆች በአንዴ ስለምትለዩት እንለፈው። ከዛ ምን ይለኛል፣ ስሟን ይጠራል ማለት ነው። ስሟን እንትናን አያት ምናምን ይለኛል። አይ አታምርም ታምራለች። ፌስቡክ ላይ ገብቶ ፎቶዋን ምናምን ሶስቱንም አሳየኝና እኩል ነው የምወዳቸው፣ አማን ምን ላድርግ እኩል ነው የምወዳቸው አለ። አይ አንዷን ምረጥ፣ አንዷን ምረጥ፣ ፍቅር ይመርጣል by the way እና አንዷን ምረጥ አልኩ ማለት ነው። ከዛ እንደውም አለ ያው እየቀለደ ነው ያለው። እንደውም እሰልምና ሶስቱንም አግብቼ ተመልሼ ክርስቲያን ሆናለሁ አለ ማለት ነው። በዛኛው አይቆጠርብኝም። እንደውም እሰልምና ሶስቱንም አግብቼ ከዛ ክርስቲያን ሆናለሁ። ፍትህ አይባልም መቼስ። ስለዚህ አይቆጠርብኝም። ያው አገልግሎት ማገልገል ነው የሚቀርብኝ፣ አላገለግልም፣ ከሶስቱ ጋር እኖራለሁ አለ ማለት ነው። ይህን ያቀበለ ሴጣን ስራው ይፍረስ። እንደዚህ እግዚአብሔርን መጀመሪያ ቀብድ አስይዘህ በዚህ አይነት ቁማርማ ልትጫወት አትችልም ብዬው ያው ተውን። አሁን አግብቷል።
ቆንጆ ልጅ አግብቷል። Yeah። ሶስት አላገባም፣ አንድ ነው ያገባው። ሶስቱም አግብተዋል። By the way እሱ ያፈቀራቸው ሶስቱም ሌላ አግብተዋል፣ ሌላ አግብተዋል። እና ከባድ ነው። እሺ፣ አንዴ ቆይ ጆን እንዱ ናሁምና ምህረት በየእንትናችሁ ትቀጥላላችሁ። አንዴ ቆይ ማቲ አስገባለሁ። እሺ እሺ፣ ኦሪዮ ናግባ። ቆይ በጣም ቀላቀልክ እንትን ላይ ናግባና ከኔ ጋር argue ታደርጋለህ። ይበቃል። Comment ላይ confuse አታድርግ። አቅሙ ካለ እዚህ ገብተህ ታወራለህ። እነ አብርሃምን እነ ያዕቆብን ምናምን ከኔ ጋር አውራ ግባና። እሺ order ኡ እንዴት ነው ጆን?
እሺ ይሰማል።
ድምፅን ከፍ አድርገህ።
ነው።
ድምፅን ከፍ አድርገው ነው። በለው በለው በለው።
ነገር
እንዴ አንተ ነህ እንደ እየበጠበጠ ኧረ በኢየሱስ ስም። ጆ እና ግባ። ይቅርታ በጣም እኔ የጆ የበጠበጠ መስሎኝ ወላይተኛውን ላስነካ ስል ይቅርታ ጆ፣ እኔ ያንተ እኮ ጩኸት የጀመረ መስሎኝ አንተን አስወጣው። ቀጥል።
ችግር የለውም። ይሰማል አሁን?
ይሰማል ይሰማል። ቀጥል።
Thank you አማን። በጣም እየዘገየ እየቆየ የምትገባው live ብታስተካክልልን አሪፍ ነው።
እናስተካክለዋለን። ጌታ ምን ይሳነዋል?
ብዙ ብዙ ተምሬያለሁ ከአንተ። አንድ ጥያቄ ለኝ፣ ሌሎችን ግን confirm የምታደርግልኝ ሀሳቦች አሉ።
እሺ።
ነገር ግን ጥያቄ ላስቀድም መጀመሪያ። ይሄ ስለ ዘፍጥረት ላይ የተጻፈው የእግዚአብሔር ልጆችና የሰው ልጆች ተጋቡ የሚለው ላይ እሱ ላይ ብትሄድልኝ በጣም ደስ ይለኛል። እና
ቪዲዮ አለ፣ እሱ ዩቲዩብ ላይ ቪዲዮ አለ። የእግዚአብሔር ልጆች እና የሰዎች ሴቶች ልጆች የሚል ቪዲዮ አለ።
ዩቲዩብ ላይ አለ። እሺ፣ ዩቲዩብ ላይ አለ። የአንተ ዩቲዩብ
አለ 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 አለ። የኔ ዩቲዩብ እዚሁ link ውስጥ ገብተህ profile ውስጥ የሆነ link አለ። እሱን ስትነካ ያመጣልሃል።
እሺ፣ ሁሉንም ቪዲዮ አሉኝ። ሁሉንም የአንተ ቪዲዮ አሉኝ። ስለዚህ አላየሁትም። እሺ፣ ሌላኛው ጥያቄ አንድ ማንሳት የምፈልገው ቅድም የተናገርከው ላይ ቅድም ስለ regeneration ተናግረን እና ይሄ ኒቆዲሞስ ወደ ጌታ መጥቶ የጠየቀው ጥያቄ እና ጌታ ኢየሱስ የመለሰለት ምላሽ አንተ የእስራኤል መምህር ሆነ ይህን አታውቅምን ብሎ ይመልስለታል። የእስራኤል መምህር ከሆነ የእስራኤል መምህርነት ማለት የብሉይ ኪዳን መምህር ነው። የብሉይ ኪዳን መምህር ከሆነ ስለ regeneration ስለ ውሃና ከመንፈስ መወለድ በብሉይ ኪዳን ላይ ተጽፏል ማለት ነው። በብሉይ ኪዳን ላይ ከተጻፈ ሕዝቅኤል 46 እና 36 ላይ ያለው ቃል ከዚህ ሀሳብ ጋር የተገናኘ አይደል?
ይገናኛል። ለዛ እኮ ነው ቅድም በስንት መንገድ ነው ያንን ዮሐንስ 3ን የፈታው ስፈታ።
በጣም thank you። Confirmation ፈልጌ ነው።
እኮ አልኩ። ስለዚህ በአንደኛው በዛኛው through the Spirit, through the Word, through the Spirit ከነ ሕዝቅኤል ጋር ይሄዳል። Exegetical እንሆን ከተባለ አያስኬድም። Exegetical እንሆን ከተባለ ከነ ሕዝቅኤል ጋር ነው አብረን መሄድ ያለብን። Historical እናድርገው ከተባለ ደግሞ አባቶች በመደዳ በሄዱበት ደግሞ በዛም ማየት እንችላለን። ግን ለእኔ የትኛው ነው የሚዋጥል ብላችሁ ከጠየቃችሁ ምንድን ነው ያልኩት? Exegetical የሆነውን ነገር እቀበላለሁ ብያለሁ።
በጣም thank you። ሁለተኛው ደግሞ ሁለተኛው መርሻለሁ confirm የምታደርግልኝ እናት የማርያም
አንዴ አለ አለ አውራ።
የማርያም እናት ወደ ኢየሱስ መታ የጠየቀችው ጥያቄ የወይን ጠጅ አልቋል ብላ የጠየቀችው ጥያቄ አለ። ጌታ ኢየሱስ የመለሰላት ግን አንቺ ሴት ከአንቺ ጋር ምን አለኝ ጊዜ ገና ነው ብሎ ነው የመለሰላት። እና ይሄኛውን ቃል ደግሞ ከማርቆስ 1:24 ጋር ኢየሱስ
ድምፁ እኔ ጋር ብቻ ነው የተቆራረጠ ያለው።
አንድን ሰው ሲፈውስ ወይም ደግሞ አጋንንት ሲያስወጣ የናዝሬቱ ኢየሱስ
ይመጣል ይሄዳል ድምፁ
ሆይ ከአንተ ጋር ምን
እየመጣ
ድምፁ ያው ሌላ
አለኝ?
ይሄዳል።
ታሪክ እየመጣ ይሄዳል።
ድምፁ እየመጣ ይሄዳል።
ሌላ ታሪክ ውስጥ ነው። እሺ ቶሎ ቶሎ ልመልስላችሁ። እሺ ማናውምና እንዱ ቀጥል።
እንዴት ነህ
አለሁ አለሁ። ክብሩ ይስፋ የአባት
አማን? እግዚአብሔር ይመስገን። ያው ያ እኔ የ baptism ችግር ብዬ የማስበው ነገር ምንድን ነው መሰለ፣ የጊዜ ጉዳይ እና early church trend ዷ ምን ነበረ? ወዲያው አመኑ ወዲያው ተጠመቁ የሚለው ነው። So የእምነትና የጥምቀት እንትኑ የጊዜ ክፍተት ብዙም የለውም። በተለይ ደግሞ የዚህ የሐዋርያት ስራ ልምምድን ስትመለከት ማለት ነው። ሌላው ደግሞ በጣም ከፍተኛ እኔ አሁን ወደዚህ ወደ አንተ ወደምትለው መጥቻለሁ። In fact አሁን ሁለት ጥያቄ የማቀርብልህ ነገር ምንድን ነው? የመጀመሪያው ነገር የ Reformed tradition infant baptism ን infant baptizer ናችሁ ወይ ስትናገር እንደዛ የሰማው ስለመሰለኝ ነው። የመጀመሪያው ነገር እሱ ነው። ሌላው ይሄ remission of sin ብለው አባቶች ያስገቡት እንትን አለ በዚህ በ creed ኡ ላይ ማለት ነው። So እሱን እንዴት ነው understand የምታደርገው የሚል ነው። ግን እኔ አሁን ማርክንም ስመለከት 16 ብዙ ጊዜ evangelical እየሸሹት የሚመጡት ቃል ነው፣ ያመነ የተጠመቀ ይድናል የሚለውና እንዲሁም ደግሞ የጴጥሮስን baptism ን ከድነት ጋር አያይዞ እንትን ያለው። እኔ አሁን ግን እየተረዳው የመጣሁት ነገር ምን መሰለህ፣ የበጎ ሕሊና ልመና ነው ይላል። ወደ baptism approach እያረክ ስትመጣ ወይ ደግሞ baptism ውስጥ ልትገባ ስትል more of ከእንትን ይልቅ justify ከመሆን ይልቅ sanctify የመሆን ነገር አትመለከትም ወይ? ከሮሜ ምዕራፍ 6ም ጋራ ወስደኸው እንዲሁ ደግሞ ከምንድን ነው እሱ ከጴጥሮስ ጋር ቅድም ካልኩም ጋራ ምክንያቱም እዛም መቀበር ነው ይላል፣ አዲስ ህይወት መኖር ነው ይላል። ይህም ደግሞ የበጎ ሕሊና ልመና ነው ይላል። እንዴት ይሄን ታየዋለህ? እኔ ግን አሁን ከ salvation ጋራ salvation አለው የሚለውን በደንብ ወደዛ ሀሳብ እየተመለስኩ እየመጣሁ፣ በእርግጥ የ infant baptizer አይደለሁም እኔ፣ እሱን ማመንም ይከብደኛል። ግን remission of sin እዚህ ላይ ትንሽ reflect ብታደርግ ደስ ይለኛል። በጣም ከፍተኛ ውይይት ስለነበረን ነው ሊሆነ group። Thank you፣ በጣም አመሰግናለሁ።
አሪፍ ነው። እዚህ ላይ የሚደረጉ ውይይቶች አሪፍ ናቸው። By the way ጥሩ ነው። በእኛ መካከል መደረጋቸውም አሪፍ ነው። Yeah አሪፍ ነው። በእኛ መካከል መደረጋቸውም ላሳጥራለን። አባቶች Nicene ላይ አስቀምጠዋል። Nicene Creed ላይ "One baptism for the remission of sin" የሚል አስቀምጠዋል። በአንዲት ጥምቀት ኃጢአትን በምታስተሰርይ በአንዲት ጥምቀት እናምናለን ብሎ አስቀምጠዋል። Then በቃ ቀጥታ reference ኡ ምንድን ነው? ሐዋርያ ስራ ምዕራፍ 2 ቁጥር 38 ነው። That's it። ስለዚህ እዛ ክፍል ላይ ተጠመቁ እያንዳንዳችሁ በጌታ በኢየሱስ ክርስቶስ ስም ተጠመቁ የኃጢአትን ስርየት ታገኛላችሁ ነው። ቃል በቃል ተቀምጧል ነው። Okay, then አሁን definition ይፈልጋሉ ነው። ለምሳሌ እሱ ክፍል ብቻ አይደለም definition የሚፈልገው። አንድ አምላክ በሚሆን ሁሉም በሚችል አይደል ዓለማትን በፈጠረ በእግዚአብሔር አብ አምናለሁ ብሎ ነው አይደል የጀመረው ከላይ ዓለማትን በፈጠረ።
ልክ ነህ። አዎ።
ስለዚህ ትላለህ አንድ አምላክ የሚሆን ወልድ ዓለማትን አልፈጠረም። አንድ አምላክ የሚሆን መንፈስ ቅዱስ ዓለማትን አልፈጠረም። ቢያንስ simply ጥያቄ የሚነሳበት ነው። አሁን ያ ጠፍቷቸው አይደለም organize እያደረጉ ያሉት፣ ያ ጠፍቷቸው አይደለም። ግን generally appear የሚደረጉ አሁን ለአንደኛው ለዚህኛው ንግግር የሚመጣው ክፍል አንደኛ ቆሮንቶስ ምዕራፍ 8:6 ነው ባይ ምዕራፍ 8 ቁጥር 6። ለእኛ ግን ምንም እንኳን ብዙ አማልክት ቢኖሩ አይደለም ለእኛ ግን ሁሉ በእርሱ የሆነ እኛም በእርሱ በኩል የሆንን አንድ አምላክ አብ አለን። ስለዚህ ያችን መስመር ወሰዱና ቀጥታ creed ኡን ሰሩት ማለት ነው። Creed ኡን ሰሩት። Then አንድ ጌታ ሲባል ደግሞም በልጁ በጌታ በኢየሱስ ክርስቶስ እያለ ይቀጥላል ማለት ነው። ልጁ ጌታ ነው።
እያለ ይሄዳል።
ኤፌሶን።
So እያንዳንዱ መስመር definition ይጠይቃል። ልክ እንደዛው እያንዳንዱ መስመር ደግሞ ሄዶ ሄዶ ለኃጢአት ስርየት በምትሆን በአንዲት ጥምቀት እናምናለን። አሁንም define ትደረጋለች። ምክንያቱም ቀጥታ ቃሉ ላይ ያለውን copy paste ነው ያደረጉት፣ or paraphrase ነው ያደረጉት። Paraphrase ነው ያደረጉት። ለምሳሌ ከብርሃን የሆነ ብርሃን አይደለ? አንደኛ አሁን የቱን ክፍል ነው paraphrase ያደረጉ የሚመስለው? መጽሐፍ ቅዱስ ላይ አለ። አሁን ይሄ ከብርሃን የሆነ ብርሃን ለምሳሌ ኢየሱስ ክርስቶስ አብን ምን ይለዋል? በመለወጥ ጥላን የማይፈጥር አይደለ? ከብርሃናት አባት ይልና እኔ የዓለም ብርሃን ነኝ ይላል።
ያዕቆብ ላይ
ደግሞ ኢየሱስ ደግሞ ይመጣና ስለዚህ አምላክ የሚለው ለአብ ስለተሰጠ then ብርሃን የሚለው ከእሱ ጋር ስለሚያያዝ ከአምላክ የተገኘ አምላክ ከብርሃን የተገኘ ብርሃን አሉ ማለት ነው።
የተገኘ ብርሃን፣ right.
Define አደረጉት። መለኮቱ ሳይነካ በደንብ define አደረጉት ነው። ስለዚህ ያንን early church understand ስታደርግ የነበረው 325 ድረስ understand ይደረግ የነበረው ነገር የእሱ summation ነው Trinity። እና for that matter it is not even about ስለ ጥምቀት አይደለም። By the way ስለ ጥምቀት እንዳልሆነ የምታውቀው Apostolic Creed Concern ኡ ጥምቀት አይደለም፣ Trinity ብቻ ነው።
Concern ኡ ጥምቀት አይደለም። Concern ኡ
Trinity ብቻ ነው። ያንን በዚህ እንዘጋለን አይነት ነገር ነው። ልክ አሁን ኤፌሶኑ ላይ concern ኡ is not about Theotokos አይደለም concern ኡ፣ ግን የአምላክ እናት ናት የሚለው affirm ተደርጓል። Affirm ተደርጓል። የአምላክ እናት ናት affirm ሲደረግ በዚህ ምክንያት ነው እንስገድላት፣ በዚህ ምክንያት ያልሰገደላት መታሰቢያው ይጥፋ፣ በስዕሏ ፊት ያልወደቀ አሜን አልመጣም። እንደዚህ አይነት ነገር የለም። ያለው ምንድን ነው? የተወለደው በስጋ የተገለጠው እሱ አምላክ ከሆነ አሁን የአምላክ እናት ናት። That's it። ምንም የሚጎረብጠን ነገር ስለሌለ ማለት ነው። ስለዚህ ያንን ክፍል ሲያመጡ፣ okay፣ ያንን ክፍል ሲያመጡ ዮሐንስ 3:5ን በደንብ አሁን canon ኦች ውስጥ ገብተህ baptism ን ያወሩበትን check ስታደርግ ዮሐንስ 3:5ን አመጥተዋል። ሐዋርያ ሥራ ምዕራፍ 2ን ጠቅሰዋል። ሌሎችን የጳውሎስን የጴጥሮስን conversion ኦች ምናምን part ኦች ምናምን ጠቅሰዋል። ከዛ ላይ ነው define ሲያደርጉ ያደረጉት። እና አሁን ቅድም ልጁ ጋር ሳወራ የነበረው emphasis ኡን ሲሰጥ በምንድነው ሲሰጥ የነበረው the word entangled የሆነበት ከቃሉ ከውሃው ጋር entangled ሆኖ ነው። Okay፣ ቃሉ ነው የሚያድነው። Invoke የሚደረገው the name of Trinity ነው የሚያድነው። ግን ምን ልትለው አትችልም፣ ልትነጥለው አትችልም ከውሃው። That's why save የሚያደርገው፣ that's why saving የሆነ act በውስጡ ያለው። ለምን የተጠራው ስም የአጎት ስም አይደለም፣ የአጎት ስም አይደለም፣ or የቤተሰቦች የዘሮች ስም አይደለም የጠራው። ስለዚህ የጠራው የሚያድን ሂዱ አሕዛብን በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው then ደቀ መዝሙር እያደረጋችሁ ምናምን ምናምን። Okay። ስለዚህ የሚያድነው የአምላክ ስም ስለሆነ የአምላክ ስምን ጠርተህ አንዳች ነገር አይከሰትም ብሎ ማሰብ በጣም ስንፍና ነው፣ ሞኝነት ነው።
ሞኝነት ነው።
ያንን እያሰቡ ነው ያንን ነገር ያስቀመጡት። ስለዚህ ስህተት አልሰሩም። በደንብ ምንም የሰሩ ስህተት የለም። ሌላ ያነሳው ምን ነበረ?
Yeah፣ ይሄንን ያነሳሁት ማለት more of sanctification ጋር አይገናኝም። More
Yep፣ እሷ ቦታ በጣም argue ትደረጋለች። By the way ጥሩ argument አላት እና ለንጹህ ሕሊና የሚደረግ ልመና ነው።
ፒተር First Peter 3:20።
Yeah፣ እና ያችን ከምን ጋር ያያይዛሉ? ዕብራውያን 10 ጋር ያያይዛሉ። I think የአንደኛ ጴጥሮሱ commentary የቶማስ ሽሬነር ምን commentary ነው የሚባለው? Pillar አይደለም፣ የሆነ commentary series አለ እና እዛ commentary series ላይ Jude እና First Peter ን comment ያደረገበት free PDF አለ።
እንትን ላይ
ቶማስ ሽሬነር ብለህ search አድርግና እዛች ላይ comment አድርጓል። በጣም ደስ በሚል ሁኔታ የኮርማዎችና የፍየሎች ደም ህሊናን ሊያነጹ አልቻሉም አይደለ?
ማንጻት Right፣ 9 ላይ
የዕብራውያኑ እንትን ህሊናን ሊያነጹ ህሊናን አያነጹም፣ የኃጢአት መታሰቢያ ሁሌ በዛ ቦታ አለ ይላል። እዚህ ጋር ግን saved ስለሆንን የኃጢአት መታሰቢያ የለም፣ የንጹህ ህሊና ልመና ብቻ ነው እንጂ የምናደርገው። ከዚህ በኋላ ለሚኖረን ህይወት ለእግዚአብሔር ህይወቴን ተቀበለው የሚል አይነት ነገር ጥያቄ የምናቀርብበት ነው እንጂ እንደነዛም እንደጋግመው ነገር ለዛ ነው ጥምቀት የማይደጋገመው። ጥምቀትን መደጋገም ማለት ኮርማዎችና ፍየሎችንም ደጋግሞ እንደማቅረብ ሊቆጠር ይችላል።
ይቆጠራል።
ለምን? የኃጢአት መታሰቢያ በዛ ቦታ ላይ ስለሚመጣ ደጋግሞ conscience ኣችን ያንን ነገር ስለሚያስብ፣ ነገር ግን በክርስቶስ መስዋዕትነት በኩል አንዴ ህሊናችን ስለጸደቀ፣ አንዴ ህሊናችን ስለተቀደሰ ምን ነው ልንጠይቅ የምንችለው በ baptism በኩል ሲባል for better consciousness ነው ልንጠይቅ የምንችለው። ለምን? ያ ጥምቀቱ ምንን typify ስለሚያደርግ ደሙን ነው typify የሚያደርገው።
የክርስቶስን የቀራንዮን ስራ ነው type የሚያደርገው ነው እያልን አይደለም። ጥምቀቱ exactly ደሙ ነው እያልን አይደለም። ግን መታጠብን መረጨትን ስለ ደም እየተወራ ከመጣ ጥምቀትም ደግሞ መታጠብና መረጨት ተደርጎ ስለተወራ ይሄኛው መታጠብና መረጨት በውሃ በኩል ያለው ያንን ትልቁን መታጠብና መረጨት በመስቀሉ ላይ የተደረገውን ያንን ነው shadow የሚያደርገው፣ ያንን ነው የሚያመለክተው።
Typology.
በሱ በኩል አድርገን ጸሎት እናቀርባለን። በጣም የሚገርም argument አቅርቦታል። New Testament scholar ኦች በብዛት በዚህ መልክ ነው favor የሚያደርጉት እና sanctification ጋር ይያያዛል። በደንብ ነው። Sanctification ን ደግሞ salvation ብለው ይጠሩታል interchangeably።
ያ እሱን ነው ማለት ምንም ልትነጥለው የምትችለው ነገር አይደለም። እንደ ፓኬጅ።
አከበራቸው ነው። ግን በጊዜ ሂደት ሄደን እንከብራለን። አሁን እንከብራለን ለእኛ ነው እንጂ ለእግዚአብሔር አይደለም። ስለዚህ የተነጣጠለ የተገነጣጠለ መሀል ላይ ትጠፋለህ፣ በዚህ ገብተህ በንስሐ መልሰህ ታገኘዋለህ ምናምን ምናምን እንዲህ የተቦጫጨቀ የሚደብር ቴዎሎጂ መጽሐፍ ቅዱስ ውስጥ የለም፣ አንቀበልም።
ሀሳብ አይደለም።
እና ያ ማለት
Thank you፣ አመሰግናለሁ።
እየበጣጠቅኩ ነው፣ ምዕመናን እየጠበቁኝ ስላለ።
ብቅላ
እሺ።
ተነቃቃህ፣ እኔ ራሴ አነቃቃሁ። ተባረክ።
Thank you, ወንድሜ።
እሺ፣ አማን።
ናኦሚ እያየ ግባበት፣ እኔ ርቦኛል።
ና ና፣ ሂድ በቃ ሂድ ሂድ ሂድ፣ ሌላ ጊዜ እናደርገዋለን።
አይ ችግር የለውም። አንድ 3 ደቂቃ 4 ደቂቃ እጠቀማለሁ። ማይረዝም ከሆነ ማይረዝም ከሆነ
አይ ይረዝምብሃል። እኔ ስለ Icon Generation የሚባሉ አለ አይደል? ስለ እሱ ነበር ልጠይቅ ያሰብኩት። ተው
አይ ተወኝ እስኪ ተወኝ እስኪ ትላለህ። ሌላ ጊዜ ስገባ እንገባለን።
አዎ ተዋለሁ፣ አይዞህ ተዋለሁ። የት ነው ደግሞ ያለው? ያምራል ደግሞ ቤቱ።
አዎ እንዴ ያባበዱ ቤቶች አሉ እኮ እኛ ጋር። አርባ ምንጭ ስትመጣ እንትን እላለህ።
ወይኔ መቼ እንደምመጣ ነው።
ግድ ይላል። መምጣት አለብህ።
በጣም ነው የምፈልገው።
አርባ ምንጭ መምጣት አለብህ።
እቲ የግድ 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 አባል ሞተሯ ሳለች
ማለት
ሞተሯ ብስክሌት።
አለች እንዴ? ብስክሌት የምታክል ሞተር። ቆይ ትልቁን ልገዛ እያሰብኩ ነው። እና ያው አሻራን ታስቀምጣለህ አንተም 100,000 በማበደር።
አይዞን አይዞን እንዴ አማኒ።
እንዴ ሴቶችን ሞተር እየነዳሁማ አልኖራትም ትላለህ።
ኧረ normal ነገር ነው።
ግድ ይላል ግድ ይላል። በቃ መልካም ቀን ይሁንላችሁ።
ቻው ባዲ ተባረክ።
እሺ።